ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በመጪዎቹ ጊዜያቶች አዲሱ የዲጂታል ገንዘብ ክሪፕቶ ከረንሲ እንደሚሆን እየተጠቆመ ይገኛል። እስቲ ስለ ቢትኮይን ሊያውቋቸው የሚገቡ ሰባት ዋና ዋና ነጥቦች ምን ምን ናቸው ሲል አላይን አጋርቶናል። ይህንን ነው የምናቀርብላችሁ። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ባሳለፍነው ሳምንት ፕሬዝዳንታዊ ምርጫ የተካሄደ ሲሆን የሪፐብሊካኑ ዶናልድ ትራምፕ በሰፊ ልዩነት አሸንፈዋል። ዶናልድ ትራምፕ ከ3 ዓመት በፊት ስለ ቢትኮይን በሰጡት አስተያየት ቢትኮይን የማጭበርበሪያ ስልት ነው ብለው የነበረ ሲሆን አሁን ላይ ዋነኛው የቢትኮይን ደጋፊ መሆናቸው ታውቋል። የቢትኮይን ደጋፊ መሆናቸውን በይፋ የተናገሩት ትራምፕ ለምርጫ ቅስቀሳቸው ሳይቀር የቢትኮይን ልገሳዎችን ተቀብለዋል። የዶናልድ ትራምፕ ማሸነፍን ተከትሎ እንደ ቢትኮይን አይነት የምናባዊ መገበያያ ወይም ክሪፕቶ ከረንሲ መገበያያዎች ዋጋ እየጨመረ ይገኛል። አሁን ላይ ይሄንን ዘገባ በምናዘጋጅበት ወቅት የአንድ ቢትኮይን ዋጋ ከ90,000 ዶላር በላይ እየተመነዘረ እንደሆን እየተመለከትን እንገኛለን። በቀጣዮቹ ጥቂት ወራት ውስጥ ወደ 100,000 እንደሚያድግ ይጠበቃል። ቢቢሲ ዋጋው እያደገ ስላለው ቢትኮይን ልታውቋቸው የሚገቡ ዋና ዋና ጉዳዮች በሚል በሰራው ዘገባ እስካሁን ያሉ ክስተቶችን አስነብበዋል። ጃፓናዊው ሳቶሺ ናካሞቶ የቢትኮይን ፈጣሪ እንደሆነ በስፋት ቢገለጽም ሳቶሺ ማን እንደሆነ የማይታወቁ ሲሆን በርካቶች የቢትኮይን ፈጣሪ እንደሆኑ ቢናገሩም ታማኝነትን ማግኘት አልቻሉም። በፈረንጆቹ 2008 ላይ እንደተፈጠረ የሚገለጸው ቢትኮይን አውስትራሊያዊው የኮምፒውተር ባለሙያው ክሬግ ራይት የቢትኮይን መስራች ሳቶሺ ማለት እኔ ነኝ በሚል በፍርድ ቤት ለማስወሰን ቢጥርም ሳቶሺ ነኝ የሚለውን ክርክር ማሸነፍ አልቻለም። በርካቶች ካናዳዊ የቢትኮይን ባለሙያ ፒተር ቶድ ትክክለኛው የቢትኮይን መስራች እሱ ነው ቢሉም ሳቶሺ አለመሆኑን በተደጋጋሚ ተናግሯል። ይሁንና እንግሊዛዊው ስቴፈን ሞላህ የቢትኮይን መስራች እሱ መሆኑን ተናግሮ ነገር ግን ይህንን ማንም አያምንም ሲል ከሰሞኑ ተናግሯል። የአንድ ቢትኮይን ዋጋ በ100,000 ዶላር ሊመነዘር እንደሚችልም ተገልጿል። እንደ አውሮፓውያኖቹ አቆጣጠር በግንቦት 2010 ላይ ላዝሎ ሃኒኤች የተባለው የ19 ዓመት ተማሪ በቢትኮይን ግብይት የፈጸመው የመጀመሪያው ሰው ሲሆን በ41 ቢትኮይን ዋጋ አንድ ፒዛ ገዝቷል። ከዚህ ጊዜ በኋላ የቢትኮይን ዋጋ አንዴ ከፍ አንዴ ዝቅ እያለ አሁን የደረሰበት ደረጃ ላይ የደረሰ ሲሆን እንደ ኤልሳልቫዶር ያሉ ሀገራት በ2021 ላይ በታሪክ ለመጀመሪያ ጊዜ በይፋ መገበያያ እንዲሆን ፍቃድ አግኝቷል። የሀገሪቱ መንግስትም 120 ሚሊዮን ዶላር ዋጋ ያላቸው 6000 ቢትኮይኖችን በመግዛት የሀገሬው ዜጋ ቢትኮይንን እንዲጠቀምና ኩባንያዎችም ወደ ኤልሳልቫዶር እንዲመጡ ጥሪ አቅርቧል። ካዛኪስታን የቢትኮይን አልሚዎች ወደ ሀገሯ እንዲመጡ ጥሪ ማቅረቧን ተከትሎ ሀገሪቱ ዋነኛ የዓለማችን የቢትኮይን አልሚ ኩባንያዎች መሆን ችላለች። ይሁንና ኩባንያዎቹ ከፍተኛ ኃይል የሚጠቀሙ መሆናቸውን ተከትሎ ሀገሪቱ የኃይል እጥረት እንዲገጥማት ምክንያት ሆናቸዋል በሚል ከፍተኛ ግብር ሲጣልባቸው ወደ ሌሎች ሀገራት እንዲሰደዱ አድርጓል። የዌልስ ዜግነት ያለው ጄምስ ሆልስ የተባለው ሰው 100 ሚሊዮን ዶላር ዋጋ ያላቸው ቢትኮይን ሀብት የነበረው ቢሆንም ምክንያቱ ግልጽ ባልሆነ ምክንያት ይህ ሰው ገንዘቡ ተጭበርብሮ ቀርቷል። ይህን ተከትሎ በቢትኮይን ታሪክ ከፍተኛ ማጭበርበር የተፈጸመበት ግለሰብ ሆኗልም ተብሏል። አሜሪካዊው የኤፍቲኤክስ ምናባዊ ግብይት ኩባንያ መስራች የሆነው ሳም ባንክማን ፍራይድ የተባለው ሰው 32 ቢሊዮን ዶላር የሚገመት ሀብት እንዳለው ቢገለጽም አጭበርብሯል በሚል የ25 ዓመት እስር ተፈርዶበታል። የያዝነው የአውሮፓውያኑ 2024 ዓመት ከገባ ጊዜ ጀምሮ በርካታ የዓለማችን ትልልቅ የኢንቨስትመንት ኩባንያዎች የቢትኮይን ግብይትን ከፈቀዱ በኋላ ቢትኮይን በታሪክ ከፍተኛውን ዋጋ አግኝቷል። 47ኛው የአሜሪካ ፕሬዝዳንት ሆነው ከሰሞኑ የተመረጡት ዶናልድ ትራምፕ አሜሪካንን የቢትኮይን ግብይት ማዕከል እንድትሆን አደርጋለሁ ማለታቸው የሚታወስ ነው።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።